የሰራዊት ጌታ እግዚአብሔር እንደዚህ ይላል፣ ምን? ወድጃችኋለሁ፣ ወድጃችኋለሁ። ከዛ እናንተም በምን ወደድከን ብላችኋል። በምን ነው የወደድክ ማለት ምን አይተህ ነው? ያዕቆብና ኤሳው ወንድማማቾች አልነበሩም? ያ ያዕቆብን ወደድኩ፣ ኤሳውን ጠላሁ። ወድጃችኋለሁ። በምን ምክንያት? በእንዴት ያለ ፍቅር? ያዕቆብን ወደድኩ፣ ኤሳውን ጠላሁ። በጣም ብዙ ሰዎች ግራ ይጋባሉ። በጣም ብዙ ክርስቲያኖች እንዴት እግዚአብሔር ይጠላል? ኤሳውን ጠላው ማለት ምን ማለት ነው? ጭንቅ ጠበብ ይላቸዋል። ቆይ ልንገርህ የኔ ወንድም፣ ያው የመጽሐፉ መልእክት ጠልቻቸዋለሁ ቢል ኖሮ ኤሳውን ነው በጣም ማጠናው። እንዴት እንደተጠላ፣ ለምን እንደተጠላ፣ በምን ምክንያት እንደተጠላ፣ የመጥላት አይነት ምን እንደሚመስል ቁጭ ብዬ ጊዜ ማጠፋ። ጠልቻቸዋለሁ። እንዴት አድርገህ? ኤሳውን ጠላሁ። አሁን እኮ የመጽሐፉ tone ወድጃቸዋለሁ። እንዴት አድርገህ? የያዕቆብ አይነት ሰው ቁጭ ብለን አሁን ማሰላሰል ያለብን ያኛውን ሌላ ጊዜ እንደርስበታለን። አሁን ቁጭ ብለን ማሰላሰል ያለብን ያዕቆብ እንዴት ነው የተወደደው? በምን አይነት ምክንያት ነው የተወደደው? እግዚአብሔር ምን እያላቸው ነው? ያዕቆብን እንደወደድኩት ነው የወደድኳችሁ። ያዕቆብ ምን ተገኝቶበት ነው እግዚአብሔር የወደደው? አይተህ ብትመርጥ የምትመርጠው ሰውዬ አይደለም ይሄ ሰውዬ። እንዴት አድርገህ ትመርጠዋለህ ያዕቆብን? እንዴት አድርገህ ነው የምትወደው? አንጀቴ ስፍስፍ ሲል ወድጃለሁ ይለዋል። ለምን መሰላችሁ ወገኖች? በምን ምክንያት ስንል መልስ ከተገኘ እሱ ጸጋ አይባልም። በምን ምክንያት ነው የወደድከው? እንዴ ምን ይጎልሃል አንተ ቤተሰብና ዘርህና ትውልድ ካለ grace የለም፣ ደሞዝ ነው። ያዕቆብ እኔ እግዚአብሔር የአብርሃም አምላክ ተብሎ የይስሐቅ አምላክ መባሉ ብዙ አይገርመኝም። ይስሐቅ በጣም ጨዋ አይነት ልጅ ነው። At least ኃጢአት ይኖረዋል፣ ግን ያን ያህል በጣም በጣም ጨዋ ነው፣ ሰላማዊ ነው። ጉድጓድ ራሱ ምናምን ሲሻሙት ሄዶ ፈቀቅ ብሎ የሚቆፍር ሰውዬ ነው። He's a very nice brother። እና የአብርሃም አምላክ የይስሐቅ አምላክ፣ እሺ፣ የያዕቆብ አምላክ ያውም 12ቱ የእስራኤል ነገድ ደግሞ የመጣው ወድጃቸዋለሁ የሚላቸው አባታቸው ነው የሚያነሳላቸው። Actually እስራኤል እስራኤል የተባለው በዚህ ሰውዬ ምክንያት ነው። ከዚህ ሰውዬ ጋር ምን ያልሆነው አለ እግዚአብሔር? እስራኤልን እስራኤል ያለው በአብርሃም ስም ሳይሆን በዚህ ሰውዬ ስም ነው። እስራኤል ብያለሁ በቃ አለው። አገሩ ራሱ በእሱ ስም ተጠራ። እሱ ብቻ ሳይሆን 12ቱ የእስራኤል ነገዶች የይሁዳን ነገድ ጨምሮ ኢየሱስ የመጣው ከሱ ልጆች። አሪፍ ነበረ። ዝም ብላችሁ አጥኑ። ከአብዛኞቻችን የባሰ ልቡ ጥሩ ነው። ብኩርናውን ይፈልጋል። መንፈሳዊ በረከት እንዳለው አውቋል። ልቡ በጣም አሪፍ ነው። ግን አጭበርባሪ፣ ከፈላት እንጂ በኋላ ዋጋ ሲያምታታ ሲንከራተት እግዚአብሔር እስኪያገኘው ድረስ የኖረ፣ ስራን አይቶ ሳይሆን አሁን እግዚአብሔር የሚላቸው ምን መሰላችሁ? ወድጃችኋለሁ እኔ በእንዴት አይነት ፍቅር፣ ምንም ነገር ሳይገኝበት በሚያንሰፈስፈው አይነት፣ ምንም ነገር ሳይገኝበት በሚወደድበት ልክ እንደ ያዕቆብ ነው የወደድኳችሁ። እኛ ልክ እንደ ኤሳው ነው የጠላኋችሁ ሳይሆን ልክ እንደ ያዕቆብ ነው የተወደድነው። ምንም ሳንሰራ፣ ምንም ሳንጀምር፣ ገና ምንም ሳናስከብረው፣ በጣም ተስፋ ቢስ በነበረን ጊዜ፣ አጭበርባሪዎች በነበረን ጊዜ፣ ተንከራታቾች በነበረን ጊዜ፣ ያዕቆቦች በነበረን ጊዜ እግዚአብሔር ምን አደረገን? ወድጃችኋለሁ። You see, እግዚአብሔር በሉ ምርጡን አምጡት የሚለው እንዲመጣ የሚፈልገው ሊገለን ነው በሚል ሳይሆን ወድጃችኋለሁ። ለምንድን ነው ምርጡን በሬ የምትጎትተው? እግዚአብሔር አምላኬ ወዶኛል። ያ እንደ ያዕቆብ ባለ ፍቅር ወዶኛል። ለምንድን ነው እግዚአብሔርን የምታገለግለው? Already ተወድጃለሁ፣ እግዚአብሔር ራርቶልኛል። ለምንድን ነው የምዘምረው? Already ራርቶልኛል። ለምንድን ነው የምታገለግለው? ስለሚወደኝ። ለምንድን ነው ይህን ሁሉ የምታደርገው? ስለሚወደኝ። የእግዚአብሔርን ርኅራኄ የተለማመደ ሕዝብ እግዚአብሔር ያርጋችሁ። በልባችሁ መታደስ ተለወጡ፣ ይህንን ዓለም አትምሰሉ። ይህን ሁሉ የምለምናችሁ in light of God's mercies፣ ስለ እግዚአብሔር ርኅራኄ ብላችሁ። እግዚአብሔር ራርቶላችኋል።
የትእዛዛት ብዛት ሻንጣ እንድታሽጉ አያርጋችሁ ወገኖች። በቅድስና ተመላለሱ፣ ሰውነታችሁን ሕያው ቅዱስ መስዋዕት አድርጋችሁ አቅርቡ፣ በፍቅር ተመላለሱ፣ በንጽህና ተመላለሱ ምናምን ሲባል ውይ አይባልም። ለምን? እኛ already በክርስቶስ ኢየሱስ እግዚአብሔር የራራልን፣ እንዲራራልን የምናረገው ቢሆን ተስፋ ያስቆርጣል። እንዲራራልን የምንቀደስ ቢሆን ተስፋ ያስቆርጣል። እንዴት አድርገን እናስደስተው ነበር። አሁን እኮ እኛ already በክርስቶስ ኢየሱስ ስለራራልን እሷን መቅመስ ያርግላችሁ። ርኅራሄ lecture አትደረግም። አንዳንድ ነገሮች አሉ በ lecture የማይሰጡ፣ የሚቀመሱ። አሁን መጣፈጥን እኮ ለማብራራት በጣም ከባድ ነው። አሁን መጣፈጥና መምረርን የማያውቅ ሰው ቢያጋጥማችሁ፣ እኔ ምንም ነገር ይጣፍጣል ስትሉ ምን ማለትህ ነው ቢል፣ አይ ቆይ ምን መሰለ፣ መጣፈጥ ማለት አንተ አታውቅም እንዴ? እኔ አላውቅም። ምንም ነገር ጣፍቶ አያውቅም። እኔ አላውቅም። የጣፈጠ ነገር ቀምሰህ አታውቅም? እኔ ምን እንደሆነ መጣፈጥ ቀምሼ ሊሆን ይችላል፣ ግን መጣፈጥ ምን እንደሆነ አላውቅም። Define አድርግልኝ። Okay, let me define። እስቲ define አድርጉ። በአፍ ውስጥ የሆነ ነገር ሲገባ የሚሰማ አሪፍ ስሜት ምንድነው? አሪፍ ስሜት ምንድነው? አሪፍ ስሜት መገላገል ከፈለጋችሁ እኮ አንዲት ናት እንትኗ። እስቲ አፍህን ከፈት አድርጋት። እሺ፣ ትንሽዬ የማር ወለላ ይሄ ማለት ነው። ያ ወገኖች፣ የእግዚአብሔር ርኅራሄ እንደዛ ናት። በርቀት በ lecture አትገኝም። በሃይማኖት በድርጅት አትገኝም። ወደ ኢየሱስ መስቀል በመምጣት፣ የእግዚአብሔርን ፍቅር cherish በማድረግ፣ ወደዚያች ክብር ውስጥ በመግባት፣ ያችን ርኅራኄ በመቅመስ። ሰው ለእግዚአብሔር የሚኖረው ርኅራኄው ሲገባው ነው። በጣም እንዳትታለሉ ወገኖች። ርኅራኄው ሲገባን፣ ያረገልን ሲገባን፣ ያረገልን ሲገባን፣ የቆጠብነውን ሁሉ እንድናወጣው የሚያረገን ያረገልን ሲገባን ነውና የእግዚአብሔር ርኅራኄ ወደዛ experience ውስጥ እግዚአብሔር ያስገባችሁ። የመጀመሪያውን ዝም ብዬ ጀመር ላድርግላችሁና ሌሎቹን ነገ summarize ለማድረግ እንሞክራለን። የመጀመሪያው የተሃድሶ ሀሳብ የሚያነሳላቸው፣ አሁን እስካሁን የተሃድሶ ተነሳሽነት ነው፣ ግን መጀመሪያ ጳውሎስ የሚያነሳው ነገር አይታችሁት እንደሆነ ይሄን እንዲሁ አስበንበትም እንድንመጣ የታደሰ ልብ ምን አይነት እንደሚመስል ነው ከዚህ በኋላ የሚዘረዝርላቸው። የታደሰ አእምሮ፣ የታደሰ ልብ ምን ይመስላል? ምን ይመስላል? ምን ምን ያካትታል? በሌላ አገላለጽ መታደስ ምን ያካትታል? መታደስ ምን ያካትታል? ለምሳሌ ታደሱ ሲለን ምን አርጉ እያለን ነው? ምን አርጉ እያለን ነው? ምን ሁኑ እያለን ነው? የመጀመሪያው አይታችሁታል። የመጀመሪያው የተሃድሶ concept፣ የመጀመሪያው የመታደስ concept አቅጣጫው ወደ ላይ ነው። ሰው መጀመሪያ የሚታደሰው ወደ ላይ ነው። ወደ ላይ ነው። ምን ማለት ነው? የመጀመሪያው የመታደስ concept ምን ሁኑ ነው የሚለን? አምልኮን የተመለከተ ነው። አምልኮ የተመለከተ፣ ሌሎቹን ነገር ለማንሳት ሞክራል። አምልኮን የተመለከተ በቃ የአምልኮ መታደስ ነው የመጀመሪያው መታደስ። በአእምሯችሁ መታደስ ተለወጡ። ይህንን ዓለም ከሚመስል አስተሳሰብ ውጡ። ምናችን ይቀየር? አምልኳችን። አምልኳችን ከየት አገኘሁት? ይኸው ጠቅላላ ቁጥር 1 እኮ ሽታው የአምልኮ ሽታ ነው። እንዳለ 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 ወንድሞቹ ያ ሰውነታችሁን ይኸው ጠቅላላ ይኸው እግዚአብሔርን ደስ የሚያሰኝ፣ ይሄ እኮ አምልኮ ነው። ድሮ መስዋዕቱን እግዚአብሔር አሽትቶ ደስ እንደሚሰኝ ደስ የሚያሰኝ ሕያው ቅዱስ መስዋዕት አርጋችሁ ለእግዚአብሔር አቅርቡ። ሰውነታችሁን ሕያው ቅዱስ መስዋዕት አርጋችሁ ለእግዚአብሔር አቅርቡ። የታደሰ አእምሮ፣ እየታደሰ ያለ ህይወት፣ እየታደሰ ያለ አስተሳሰብ ማለት ምን ማለት ነው? ከዚህ ዓለም እየተላቀቀ ራሱን፣ ሰውነቱን፣ ማንነቱን ሕያው ቅዱስ መስዋዕት፣ እግዚአብሔር የሚደሰትበት ሕያው መስዋዕት አድርጎ ለእግዚአብሔር ማቅረብ፣ ለእግዚአብሔር ማቅረብ። የታደሰ ሰው ምን አይነት ነው? ለእግዚአብሔር ያቀርባል። እግዚአብሔርን ያመልካል። እግዚአብሔርን ያመልካል። Listen ወገኖቼ፣ እግዚአብሔርን ያመልካል። የአምልኮው አይነት ግን የዚህ ዓለም አይነት አይደለም። የአምልኮ የዚህ ዓለም አይነት አምልኮ አለ አለ። የዚህ ዓለም አምልኮ፣ አምልኮ ማለት እኮ መስጠት ማለት ነው፣ መሰጠት ማለት ነው። የዚህ ዓለም አይነት እኮ አለ። የዚህ ዓለም አይነት ማለት የሆነ ነገር ሰጥቶ የሆነ ነገር ለመቀበል ማለት ነው።